አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ስለ ቤት ውስጥ ግጭትና ወንጀልና ኃጢአት ምናይ ይሆናል። ትዳር የተፈጥሮ ጸጋ ነውና አንዳቸው ለአንዳቸው ሰላምና ጸጥታን ይፈጥራሉ። ትዳር በፍቅርና በእዝነት ላይ ይመሰረታል። ብጥብጥ በትዕግስትና በውይይት ይፈታል። ችግሩ ከአቅም በላይ ሲሆንም ከቤተሰቦቻቸው፣ ከሽማግሌዎችና አማካሪዎች እርዳታን ይጠይቃሉ። ብጥብጥ መራራቅና ትልቅ ችግር እንጂ ሌላ መፍትሄን አያመጣም። መጥፎ ዕድል በዘመናችን አለመግባባት እየጨመረ ሲሆን በትዳር ላይ ደግሞ በጣም እየተባባሰ ነው። ሰዎች በተማሩ ቁጥር ባህላቸውን እንደሚያበለጽጉ ቢታሰብም ዘመናዊ ባህል ግን የሰዎችን ትዕግስት፣ አዛኝነትና ተንከባካቢነት አስወግዷል። አለመግባባት የአንዳንዴ ክስተት መሆኑ ቀርቷል፣ ባህልም ሆኗል። በአሜሪካ የፍትህ ክፍል እንደገለጸው ከ1 እስከ 3 ሚሊዮን ሴቶች አሜሪካ ውስጥ ከባሎቻቸው ወይንም ከወንድ ጓደኞቻቸው አካላዊ ጥቃት ይደርስባቸዋል። በየቀኑ 3 ሴቶችና አንድ ወንድ በተጓዳኞቻቸው ይገደላሉ። በ2000 ዓመተ ልደት 1247 ሴቶች በተጓዳኛቸው ተገድለው ነበር። በተመሳሳይ ዓመት 400 ወንዶችም በጓደኞቻቸው ተገድለዋል። የባለትዳሮችና የፍቅረኞች መገዳደል ውስጥ 30 ሴቶችና 5 ወንዶች ይገደላሉ። በአገራችን ላይ ያለው ሁኔታም አሳሳቢ እየሆነ መምጣቱ ግልጽ ነው። ከቅርብ ጊዜያት ወዲህ በባሎቻቸውና በፍቅረኞቻቸው የተገደሉ፣ አሲድ የተደፋባቸው፣ ዘግናኝ አካላዊ ጉዳት የደረሰባቸው ወዘተ ሴቶች ተበራክተዋል። ሁላችንም በማህበረሰቡም ሆነ በቤታችን ስለሚከናወኑ ሰይጣናዊ ድርጊቶች በጥልቅ ማሰብ አለብን። አንደኛ፣ ማንም ሰው ቤተሰባዊ አለመግባባት በኢስላም ተቀባይነት እንዳለው ማሰብ አይኖርበትም። ኢስላም ሁሉንም አለመግባባቶች ያስወግዳል፣ በተለይ በቤተሰብ መካከል ሲሆን። ቤተሰብ የፍቅርና እዝነት ተቋም እንጂ የጥላቻና የጭካኔ አይደለም። ባልና ሚስት በአላህ ስም ሊጠባበቁና በጥሩ ጥንቃቄ በእዝነት ሊተያዩ፣ ከቤተሰብም ሆነ እርስ በርሳቸው ያላቸውን ግንኙነት በመተማመን ማድረግ ይጠበቅባቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ ምርጡ ለቤተሰቡ ምርጥ የሆነው ነው፣ እኔ ከእናንተ ለቤተሰቤ ምርጥ ነኝ ብለዋል። ጥንዶች፣ ወላጆች ወይንም ልጆች እርስ በርስ መጣላት ከጀመሩ የግድ ምክር፣ እርዳታና ተገቢው እንክብካቤ ያስፈልጋቸዋል። ጥላቻና መደባበር ለረጅም ጊዜ እንዲቆይ መፍቀድ አይገባም፣ ምክንያቱም መራራቅና ብጥብጥ ነውና የሚያመጡት። ማንም ወንድ ሆነ ሴት የራሳቸውን አስከፊ ባህሪ ሃይማኖታዊም ሆነ ባህላዊ ምክንያት ሽፋን መስጠት የለባቸውም። ሁለተኛ፣ ማንኛውም አይነት አለመግባባቶች በቤተሰብ መካከል ከተፈጠረ የቤተሰቡ ታላላቅ ሰዎች፣ አሊሞችና የማህበራዊ ጉዳዮች ሰራተኞች ትኩረት ሰጥተው ሊሰሩባቸው ይገባል። አለመግባባትን ለመገሰጽም ሆነ ለማሳወቅ እፍረትና ሃይማኖታዊ ገደብ ሊይዘን አይገባም። አሳፋሪው ነገር ብጥብጥ እንጂ ብጥብጥን ማሳወቅ አይደለም። ብጥብጥን ልንቃወምና ልናስተካክለውም ይገባል። የቤተሰብ ግጭት በሽታ ስለሆነ በቶሎ መታከም ይኖርበታል። ሶስተኛ፣ የቤተሰብ ውስጥ አለመግባባት አቤቱታዎች ችላ ሊባሉ አይገባም። ምንም እንኳን ያልተግባቡት ወጣቶች፣ ድሃዎች ወይም ያልተማሩ ሰዎች ሊሆኑ ቢችሉም የሚያውቁ ሰዎች ይህን ወንጀል ችላ ለማለትና ለማድበስበስ አይፈልጉም። ሰውየው ሀብታም ወይም ድሃ፣ መሪ ወይም ተራ ግለሰብ፣ ወዳጅ ወይም ወዳጅ ያልሆነ፣ ተጣማሪ ወይም ተጣማሪ ያልሆነ ሊሆን ቢችልም እንኳን። በማንኛውም ሁኔታ ከዚህ ችግር ልንማርና በቁም ነገር ይዘን ልንይዘው ይገባል። አንድ ግለሰብ የመጣበት ክስ እውነት ከሆነ በስልጣኑ ከሱ ጋር ባለን ግንኙነት ወይም በዝምድናችን ምክንያት በቸልታ ማለፍ የለብንም። ፍትህ ማለት የአንድ ሰው አለማዳላት ነውና ይህን ሰው ልንረዳው የምንችለው ይህን ተግባር ደግሞ እንዳይፈጽም ማስቆም ስንችል ነው። አራተኛ፣ በቤተሰብ ግጭት ምክንያት የተጎዱትን በፍጥነት እርዳታ ማግኘት አለባቸው። መረጃዎች እንደሚያሳዩት በቤት ውስጥ አለመግባባት ሴቶች ይበልጥ ተጠቂ ናቸው። ስለዚህም ለዚህ ጉዳይ የተለያየ ትኩረት መስጠት አለብን። ማህበረሰቡ በዚህ ጉዳይ ላይ ማምረር አለበት። ሴቶች ቤተሰባቸውን እንዲያጡ ከመፍራትና ብዙዎችን ጊዜ መሄጃ ስለማይኖራቸው በዚህ ጉዳይ ሲጎዱና ሲማረሩ ይታያል። በእርግጥ ሁሉም ሰው እንዴትና ምን መወሰን እንዳለበት ያውቃል። ሆኖም አንዱ በሌላው ላይ አይወስንም። ሁሉም የዚህ ጉዳት ሰለባዎች እርዳታ በሚፈልጉበት ጊዜ መርዳት ሞራላዊም ሆነ ሃይማኖታዊ ግዴታ ነው። አምስተኛ፣ ቤተሰባዊ መተሳሰብን የምናሳድግባቸው ቋሚ ስርዓቶች ቢኖሩንም መልካም ነው። ራሳችንን እና ሌሎችን እንዴት መንከባከብ እንደሚቻልና በአክብሮት ችግሮችን መፍታት እንዴት እንደሚቻል ማስተማር አለብን። ቁጣን መቆጣጠርና ሰላማዊ ጸባይ ማዳበርን ከቁርአን ሱናና ዘመናዊ የስነ ምግባር ሳይንስ ልንማር ግድ ነው። በሀገራችን እንደዚህ አይነት የቤተሰብ አለመግባባት ሕይወታቸውን ላጡትና ጉዳት ለደረሰባቸው እህቶቻችን ቤተሰቦችና ለጓደኞቿ መጽናናትን ይስጣቸው። እኛም በቀጥተኛው መንገድ ላይ እንዲያጽናናን ለቤተሰቦቻችን፣ ለጎረቤቶቻችን፣ ለአላህ ፍጥረታት ሁሉ ጥሩ እንዲያደርገን እንለምነዋለን። አሚን።